እንኳን ወደ ፊልም 360 የፊልም ቻናል በሰላም መጡ። ዛሬም ለእናንተ አሪፍ ነው ያለን ፊልም ይዘንላችሁ መጥተናል። የያዝንላችሁ ፊልም Take Shelter ነው። ቻናላችንን subscribe ያድርጉ። ፊልሙን እስከ መጨረሻ ማየት አይርሱ። ፊልሙ በሶስት ቤተሰቦች ዙሪያ ያጠነጥናል። እሱም ከርቲስ፣ ሳማንታ እና ልጃቸው ሃና በላግሬንጅ ኦሂዮ ውስጥ ይኖራሉ። ከርቲስ በማዕድን ማውጫ ቦታ ላይ ይሰራል እና በዛውም ለሃና ለ cochlear ቀዶ ጥገና ገንዘብ ይቆጥባል። ሁሉም ነገር በጥሩ ሁኔታ እየሄደ ነበር። ነገር ግን በአንድ ቀን ከርቲስ ከጓሮ ውስጥ በሰማይ ላይ ግዙፍ ደመናዎች ሲፈጠሩ ይመለከታል። በሰኮንዶች ውስጥም አውሎ ንፋስ ይፈጠራል እና ወደ ቤቱ መቃረብ ይጀምራል። መንጠባጠብ ሲጀምር ከርቲስ ከሰማይ ላይ የሚወርደውን ውሃ ሳይሆን የሞተር ዘይት መሆኑን ያውቃል። ምላሽ ከመስጠቱ በፊት የተረጋጋ ውሻው ወደ ጠበኝነት ይለወጥና ያጠቃዋል። ከርቲስም በድንገት ከአልጋው ላይ ይነሳል። ያ ሁሉ ቅዠት እንደሆነ ይረዳል። ምንም እንኳን በሚገርም ሁኔታ ግልጽ ቢሆን ከርቲስ እሱን በመርሳት ስለ ቀኑ ለመቀጠል ይወስናል። ቁርስ ላይ ሀና ከውሻው ጋር መጫወት አልተመቸውም ነበር። ከዛም ሀናን ይዟት ሚስቱ ቤት በማይኖርበት ጊዜ ውሻውን ከቤት ውጭ እንድታስቀምጠው ይጠይቃታል። ሳማንታም ለምን እንደሆነ ትጠይቀዋለች። ግን ከርቲስ ምንም ምላሽ ሳይሰጣት ወደ ስራ ይሄዳል። ዲዋርት የከርቲስ የስራ ጓደኛና የቅርብ ጓደኛው ነው። ልክ እንደ ከርቲስ ዲዋርት ለቤተሰቡ ገንዘብ ይፈልጋል። ስለዚህ ሁለቱ በጥሩ ሁኔታ ይግባባሉ። በዚያ ቀን በስራ ላይ ባለፈው ሳምንት በነበረው ንፋስ ምክንያት እረፍት እንዲወስዱ ይጠየቃሉ። ሰራተኞቹም ተጨንቀዋል። ምክንያቱም ከርቲስ ለቅዠቱ መንስኤ ነው ብሎ የሚገምተው ተደጋጋሚ ማዕበሎች ስለተነሱ ነበር። ከስራ በኋላ ለወላጅ ስብሰባ ወደ ሴት ልጁ ትምህርት ቤት ይሄዳል። ወደ ቤት ሲመለስ ሌላ ኃይለኛ አውሎ ንፋስ ተነስቶ ትርምስ ይፈጠራል። የዘነበውም የሞተር ዘይት ነበር። ይህም ከርቲስ ከሴት ልጁ ጋር ሆኖ ከዛፍ ጋር እንዲጋጭ ያደርገዋል። ከእንቅልፉ ሲነቃ መኪናው በማያውቃቸው ሰዎች ተከቧል። እነሱም ለመስረቅ ለመግባት እየሞከሩ ነው። የመኪናውን መስታወት ሰብረው ሴት ልጁን በአይኑ ፊት ይወስዷታል። ከርቲስ ከፍተኛ ጩኸት አውጥቶ እንደገና ካልጋው ላይ ይነሳል። ከእውነታ የራቀ ህልሙ ሌላ ሆኖ ተገኘ። ግን ከርቲስ ይህን ነገር እንደ ተራ ሊቆጥረው አልፈለገም ነበር። ሳማንታ በኃይል ሲተነፍስ አስተውላ ምን ችግር እንዳለ ትጠይቀዋለች። ነገር ግን ከርቲስ እሷን ላለማስጨነቅ ብሎ ምንም ነገር አልነገራትም ነበር። ችግሩንም በራሱ ለመቋቋም ይወስናል። እሱም የሕክምና እርዳታ በመጠየቅ ሳይሆን ህልሙን ምን እንደሚያሳየው በጥንቃቄ መመልከት ይሆናል። ለምሳሌ በጓሯቸው ውስጥ ውሻውን ለመገደብ አጥር ይሰራል። እሱም በህልሙ እንዳየው ወደ ጠበኝነት ከተቀየረ ብሎ ነበር። ይህም በተወሰነ ደረጃ ያረጋጓል። ነገር ግን ዋናው ችግር አውሎ ነፋሱ መሆኑን ያውቃል። ደህንነቱ የተጠበቀ ቦታ ለመፈለግ እየሞከረ ሳለ ከርቲስ በጓሮ ውስጥ ያለ አሮጌ የአውሎ ነፋስ መጠለያ ያገኛል። ለተወሰነ ጊዜም ተዘግቶ ቆይቷል። ነገር ግን ቁልፉን በመሳቢያ ውስጥ አግኝቶ ይከፍቷል። ቦታው አቧራማና ትንሽ ነበር። ነገር ግን ከታደሰ እንደ ህልሙ እንዳየው በእውነተኛ ህይወቱ ውስጥ ቢከሰት በጣም አስተማማኝ ቦታ ይሆናል። ምሽት ላይ ሳማንታ ስለ አዲስ ባህሪው ከከርቲስ ጋር ለመነጋገር ትሞክራለች እና በተለይም ውሻቸው ውጪ ስለሆነ ተናዳ ነበር። ሆኖም ከርቲስ ቴሌቪዥኑን እያየ ጥያቄዎቿን ለመመለስ ጊዜ ያጣል። በማግስቱም በከባድ ዝናብ ሲነሳ ከእንቅልፉ ይነቃል። ወደ ሳሎን ሲሄድ ሃናን በመስኮት ስትመለከትና አንድ የማታውቀው ሰው ከጓሯቸው ወደ እሷ ሲያያት ያያል። ያልታወቀው ሰውም በራቸውን ለመክፈት ሲሞክር ከርቲስ ሴት ልጁን ያቅፋል። አውሎ ነፋሱም እየባሰ ሲሄድ ቤቱ በሙሉ መንቀሳቀስ ይጀምራል። ይህም ከርቲስ ለእሱና ለሴት ልጁ ህይወት እንዲፈራ ያደርገዋል። አይቀሬውን ሲቀበል ካልጋው ላይ ይነቃል። ለሶስተኛ ጊዜም ህልም ሆኖ ይገኛል እና ህልሙ በጣም ኃይለኛ ከመሆኑ የተነሳ ራሱ ላይ እንዲሸና አድርጎታል። ሳማንታም ወደ ክፍሉ ገብታ ደህና እንደሆነ ጠየቀችው። ነገር ግን ከርቲስ ምንም እንደተፈጠረ ለማሳወቅ በጣም አፍሮ ነበር። ልትቀርበውም ስትል ክርክርና ውጥረት በመፍጠር እንድትርቅ ያደርጋታል። ከሁሉም በኋላ እንኳን ከርቲስ የአእምሮ ችግር ሊሆን እንደሚችል በመቀበል አልፈለገም ነበር። ሐኪም ጋር ከመሄድ ይልቅ ስለ አእምሮ ጤንነት የሚተርክ መጽሐፍ ከቤተ መጻሕፍት ይገዛል። ወደ ኋላ ተመልሶም በአውሎ ነፋስ መጠለያ ውስጥ ለማከማቸት የታሸጉ ምግቦችን ይገዛል። በዛን ቀን ሳማንታ የቤተሰብ ምሳ አዘጋጅታ ባሏ ስላረፈደ ትበሳጫለች። ከርቲስ በዘይት ዝናብ ላይ የማወቅ ጉጉቱ የተነሳ የቤተ ክርስቲያን አገልግሎት ትቶ ወደ ስራው ይሄዳል። ማታ ላይ ሳማንታ ከመተኛቷ በፊት ለብዙ ሰዓት አልጋ ላይ ትጠብቀዋለች። በዚህ ጊዜም ከርቲስ በማዕበል መጠለያ ውስጥ ምግብ በማዘጋጀት ተጠምዷል። ባለፉት ሳምንትም በደንብ አልተኛም ነበር እና ስለ ጤንነቱ መጨነቅ ይጀምራል። ስለዚህም በማግስቱ ወደ ሐኪም ቤት ይሄዳል። ስለ ህልሞቹም በጥልቀት መናገር አልፈለገም ነበር እና የተሻለ እንቅልፍ እንዲተኛ የሚያግዙትን አንዳንድ ክኒኖችን ይሰጠዋል። በተመሳሳይ ጊዜ ሳማንታ ከኢንሹራንስ ወኪሏ ጋር ሆና ለሃና cochlear ተከላ ያቀረቡትን ይግባኝ ተቀባይነት ማግኘቱን ትገልጽላታለች። በቅርቡም ቀዶ ጥገና እንደምታደርግ ትነግራታለች። ሳማንታም በደስታ ወደ ቤቷ ተመልሳ ለከርቲስ ትነግረዋለች። ባልና ሚስቱም በጣም ደስተኛ ከመሆናቸው የተነሳ በህይወታቸው ውስጥ መደበኛ የሆነ ስሜት ይፈጠራል። በሚቀጥለው ቀን ጠዋት የተሻለ ይሆናል። መድኃኒቱን በመስራቱ ምክንያት እንደ ሕፃን ተኝቶ ነበር። ልክ ነገሮች ጥሩ ሆኖ መታየት ሲጀምሩ ከርቲስ እንደገና ኃይለኛ አውሎ ነፋስ ጩኸት ሰምቶ የስራ ጓደኛው ዲዋርትን ይጠይቀዋል። ነገር ግን ሰማዩ ጥርት ያለ ነበር። በዚህ ጊዜ እሱ በእርግጠኝነት እንቅልፍ አልወሰደውም ነበር። ነገር ግን ድምፁ ያስጨንቀው ጀመር። ልምዱ በጣም ከባድ ከመሆኑ የተነሳ ከርቲስ ማስታወክ ይጀምራል። ከዛም ወደ ቤቱ ይመለሳል። ከዚያም ስለ አእምሮ ችግሮቿ ሊያናግራት ፈልጎ ወደ እናቱ ቦታ ይሄዳል። እሷም paranoid እና schizophrenia እንዳለባት ትነግሯለች እና እሱም ተመሳሳይ ችግር ሊያጋጥመው ስለሚችል ተጨንቆ ነበር። እናትየዋ ስለ ልምዷና የማይታወቁ ሰዎች ሌሊቱን ሙሉ በጆሮ ውስጥ እንደሚንሾካሾኩ ትነግሯለች። እናም እሷ በ30ዎቹ ውስጥ ታከማ አሁን ደህና እንደሆነች ትነግሯለች። ይህም ከርቲስ ያለበት ሁኔታ እንደሚሄድ እንዲያምን ያደርገዋል። በማግስቱ የአውሎ ንፋስ መጠለያ ለመጠገን ከፍተኛ ብድር ሊወስድ ወደ ባንክ ይሄዳል። ብድሩንም የሴት ልጁን ቀዶ ጥገና አደጋ ላይ የሚጥል ነበር። ምክንያቱም የቤተሰቡ የፋይናንስ ሁኔታ በጣም ጥሩ አልነበር። ነገር ግን ከርቲስ ቅድሚያ የሚሰጣቸውን ነገሮች አስቀድሟል። አውሎ ንፋሱ አንድ ቀን ወይም ሌላ ቀን ሊመጣ እንደሆነ እና መጠለያው ሲከሰት ቤተሰቦቹ እንደሚታደግ ያምናል። በሚቀጥለው ትዕይንት ስለ ችግሮቹ ለመናገር ወደ therapist ሲሄድ እናያለን። እሷም አውጣጣው ለመጀመሪያ ጊዜ ስለ ቅዠቶቹ እንዲናገር ታደርገዋለች። ከርቲስም ስለ ችግሮቹ ከተናገረ በኋላ በጣም ጥሩ ስሜት ይሰማዋል። ነገር ግን ቴራፒስቷ ፈጣን ምላሽ ባለመስጠቷ ምክንያት መበሳጨት ይጀምራል። ወደ ቤቱ ሲመለስም መብረቅ ያያል። ከርቲስም ይደነግጣል። እውነት መሆኑን ወይም እያለመ እንደሆነ ማወቅ አልቻለም ነበር። ሰማንታም በኋለኛው ወንበር ሲመለከት በሰላም ተኝታ ያያትና ይህም እንደገና ቅዠት መሆኑን ያረጋግጣል። ሲነጋም ከርቲስ የአውሎ ነፋሱን መጠለያ ማደሱን ይቀጥላል። ዲዋርት በጥያቄው መሰረት የስራ መሳሪያዎቹን ያመጣለታል። እሱም የራሱን ስራ አደጋ ላይ ይጥላል። ሰማንታም በበኩሏ በባለቤቷ ላይ በጣም ትጨንቃለች። አሁንም ስለወሰደው ብድር አታውቅም ነበር። ነገር ግን በመጠለያው ላይ ያለውን ጉጉት ቤተሰባቸውን እያበላሸ ነበር። ማታ ላይም ስለተፈጠረው ነገር እንዲያናግራት አስገድዷለች። ከርቲስም አሁንም ቅዠቶቹን ይደብቅባታል። ነገር ግን ስለ ብድሩ ይነግራታል። ይህም ሰማንታ የበለጠ እንድትቆጣ ያደርጋታል። እሷም በጉዳዩ ምክንያት ልትፋታው ታስባለች። ትንሽ ከተረጋጋች በኋላ በሚቀጥለው ቀን ለመነጋገር ይወስናሉ። ከርቲስ እንደሚረዳ ተስፋ በማድረግ የእንቅልፍ ክኒኖቹን ከመደኛው ጥፊ ይወስዳል። ነገር ግን በዚህ ምክንያት ሌሊት በስትሮክ ይጠቃል። ሰማንታ ባሏ ደም እያስታወከና በኃይል ሲንቀሳቀስ አይታ ትነቃለች። እሷም አምቡላንስ ለመጥራት ትሞክራለች። እሱም እንድታቆም ይነግራታል። ሲደርሱም ተሽሎኛል ብሎ ይመልሳቸዋል። ሰማንታም ካሁን በኋላ ሁሉም ነገር ጥሩ እንደሆነ ማስመሰል ያቅታታል። ከዛም እንዲነግራት ጠይቋለች። ከርቲስ በመጨረሻ ስለ ቅዠቱና ስለ እንቅልፍ ክኒኖቹ ይነግራታል። በተጨማሪም ቀደም ሲል ስትሮክ ይዞት የነበረው አውሎ ነፋስ ውስጥ ዱዌርት ስለጎዳው እንደነበር ይገልጽላታል። ሰማንታ ማዝናለት የተሻለ እንዲሆን ለመርዳት ማንኛውንም ነገር ለማድረግ ዝግጁ ትሆናለች። በሚቀጥለው ቀን ከርቲስ ከዱዌርት ጋር መስራት ስለማይፈልግ አለቃውን ፈረቃውን እንዲቀይር ይጠይቀዋል። የዲዋርትን የጊዜ ሰሌዳና ለቤተሰብ የሚሰጠውን ጊዜ የሚጎዳ ዝግጅት ያወጣሉ። ከርቲስ ጓደኛውን ስለማስቸገሩ መጥፎ ስሜት ቢሰማውም ነገር ግን አውሎ ነፋሱ ሲመጣ ስጋት ሊሆን የሚችሉን ማንኛውንም ነገሮች ለማስወገድ አይምሮ ተዘጋጅቷል። ከሁሉም ነገር በኋላ ከርቲስ ቀስ በቀስ አሁንም ቅዠቶቹን እየተባባሰ መሄዱን ይቀጥላል። አንድ ቀን ምሽት ሚስቱ ቆማ እሱን እያየች ያያል። እሷም በማዕበል ውስጥ ሆና እርጥብ እንደሆነችና እሱን ልትገለው ያሰበች ይመስላል። በማግስቱ ጠዋት ልትነካው ስትሞክር እጁን ያነሳል። ይህም አለመተማመንን ግልጽ ያደርገዋል። ከርቲስ ማንን ማመን እንደሚችል አላወቅም ነበር። በዚህ ምክንያት በስራ ላይ ብዙ ቀናትን ያመልጣል። ይህም አለቃው እንዲጎበኘው ያነሳሰዋል። ሰውየውም የአውሎ ንፋስ መጠለያውን አይቶ በዲዋርት የቀረበው የስራ መሳሪያዎችን ሲጠቀም ያየዋል። ከርቲስንም ከስራ ከማባረሩ በፊት ይህ የመጨረሻው ጊዜ ነበር። ይህም ቤተሰቡን ወደ ዕዳ ውስጥ ያስገባዋል። ሁሉም በከርቲስ ጉጉት ምክንያት በመሆኑ የተናደደችው ሳማንታ ፊቱን በጥፊ ትመታውና ገንዘቡን በማንኛውም ወጪ እንዲያስተዳድር ጠይቋለች። እንዲሁም ለቀዶ ጥገና ገንዘብ ለመቆጠብ ዓመታዊ የባህር ዳርቻ ጉዟቸውን ይሰርዛሉ። በሚቀጥለው ትዕይንት ላይ ቤተሰቡ ከጓደኞቻቸውና ከቤተሰቦቻቸው ጋር ሆነው አይምሯቸውን ለማጽዳት ወደ ቤተክርስቲያን ስብሰባ ይሄዳሉ። በከርቲስ ምክንያት ከስራው የተባረረው ዶየርትን ያገኘዋል። እሱም የራሱ የቤተሰብና የገንዘብ ችግር አለበት እና ከርቲስ በተሻለ ሁኔታ በማየቱ ደሙ ይፈላል። ዲዋርትም ከርቲስን እብድ ነውና የሕክምና ክትትል ያስፈልገዋል የሚል ወሬ ያሰራጫል። ከዛም በሁለቱም መካከል ግጭት ይፈጠራል። ከርቲስ ለዚህ አውሎ ነፋስ ላለመዘጋጀታቸው ሁሉንም ሰዎች ሞኞች ብሎ ይጠራቸዋል። ከግርግሩ በኋላ ቤተሰቡ በጭንቀት ወደ ቤቱ ይመለሳሉ። ምሽት ላይ ሁሉንም ሰው የሚያነቃ የአደጋ ጊዜ ማንቂያ ደወል ይሰማል። ከርቲስም የተጨነቀበት ቀን በመጨረሻ የመጣ ይመስላል። እነሱም በጨለማ ውስጥ ወደ መጠለያ በፍጥነት ይሮጣሉ። እናም ወደ ውስጥ ይደበቃሉ። ጠዋት ሲነጋ ከርቲስ መብረቁ እየጠነከረ ሲሄድ ይሰማል። ሰማንታም በበኩሏ ወደ ራሱ እንዲመለስ እና በሩ እንዲከፍትላቸው ጠይቋለች። ስህተቷን ለማረጋገጥ እንዳዘዘችው ያደርጋል። ነገር ግን ውጪው ፀሐያማ ነበር። ትናንት ምሽት የተከሰተው አውሎ ነፋስ ትንሽና ጠዋት ላይ ጠፍቶ ነበር። ጎረቤታቸው በአውሎ ነፋስ የተተውን ትንሽ ፍርስራሽ እያጸዱ ነበር። ይህም ከርቲስ በመጨረሻም ፓራኖያው እሱን እንዲጠቀሙ እንዳደረገ ያስተውላል። በጥቂት ቅዠቶች ምክንያት ቤተሰቡን ለማጣት በመቃረቡ መጸጸት ይጀምራል። ሰማንታም እሱን ይቅር ለማለት እና እንደገና ለመጀመር ዝግጁ ትሆናለች። ከርቲስ ለበሽታው ተገቢ ሕክምና ወደሚገኝበት ጥሩ የስነ አእምሮ ሐኪም ትወስዷለች። የአውሎ ነፋሱ መጠለያ የእሱ ጉጉት ውጤት ስለሆነ ለተወሰነ ጊዜ አእምሮን ለማጣራት ለእረፍት እንዲሄድ ጠይቋል። ሰማንታም ላለፈው ወር ቤተሰባቸው በጣም ውጥረት ውስጥ ስለነበር ጥሩ ሀሳብ ነው ብለው ያስባሉ። ከዛም ለአንድ ሳምንት ያህል ወደ ባህር ዳርቻ የሚያደርጉት ጉዞ እንደገና ታደራጃለች። በሚቀጥለው ትዕይንት ከርቲስ ከሀና ጋር በባህር ዳርቻ ሲጫወት እናያለን። ለረጅም ጊዜ ምንም አይነት ቅዠት አላየም ነበር። እናም እሱ በስሜት ውስጥ በግልጽ ይታያል። ሁለቱ ሲጫወቱ ሀና በድንገት ሳቋን ታቆማለች። ከርቲስም እሷን ሲመለከት እሷም አውሎ ነፋሱን ስትጠቁም ያያል። ሲዞርም ከርቲስ በህልም ይመለከታቸው ከነበሩት በእጥፍ የሚበልጥ ማዕበል ይመለከታል። ወደ እሱም እየመጣ ነበር። ከተማን በሙሉም ሊውጣት ይችላል። ከርቲስ እውነት መሆኑን ማወቅ አልቻለም ነበር። ነገር ግን የሰማንታን ፊት አይቶ እሷን ማየት እንደምትችል ያውቃል። ፊልሙ የሚያበቃው ቤተሰቡ በዛ ማዕበል ውስጥ ከመያዛቸው በፊት ወደ ቤት ለመመለስ ሲዘጋጁ ይሆናል። የተከታተላችሁት ፊልም ይህን ይመስል ነበር። ቪዲዮ ላይ አስተያየት ካላችሁ comment section ላይ ጻፉልን። እንደዚህ አይነት ቪዲዮ እንዲደርሳችሁ ከፈለጋችሁ subscribe አድርጋችሁ የደወል ምልክቱን ጫኑ።
በተረፈ ይመቻችሁ።